ሰላም አሌይኩም ወራህመቱላሂ ወበረካቱ። ንስር የዩቱብ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ጥቁር በጥቁር ሆኛለሁ። አባያ ለብሼ ነው ወደ ውጪ ልወጣ ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ አለሁላችሁ። ያው ብቅ ብያለሁ ዛሬ ደግሞ ይዤላችሁ መጣሁት ኢትዮጵያ ላይ ገብተን ሀገር ገብተን ምን እንስራ ላላችሁ ልጆች በትንሽ ብር። እኔ እንኳን ገና አልገባሁም። አሁን ልገባ ነው። ሻንጣ እያዘጋጀሁ ነው። እንደ ጓደኛ እንደነገረችኝ አስደሰተችኝ። ባለፈ ጓደኛ የሀገር ገብታ ነበርና የስራ ሁኔታ እንዴት ነው ብዬ ምናምን ስጠይቃት በጣም ጥሩ ነው፣ የኢትዮጵያ ሰው ለእኛ አያስብም፣ ኑ አይለንም አለችኝ። እንዴት ስላት ኧረ በ10,000 ብር በ50,000 ብር ራሳችን ተመካክረን የምንሰራው ስራ ሞልቷል አለች። እና በ10,000 ምን ሰራሽ ስላት ሻይ ቡና ጀምሬበታለሁ አለችኝ። በ10,000 ብር አስቡት፣ imagine በ10,000 ብር ሻይ ቡና ጀምራለች። ሻይ ቡና ፌርሙዝ ገዝታ ሶስት ፌርሙዝ ገዛ አለችኝ። እኔ እንጃ ሶስት ፌርሙዝ አንድ ለሻይ አንድ ለቡና ነው እንጂ ሶስተኛ አላውቅም ለምን እንደሆነ። ሶስት ፌርሙዝ ገዛች። ከዛ በኋላ ሲኒዎች ምናምኖች ገዛች። የሆነ ሸራ ወጣ ሻይ ቡና እየሰራች ነው። ምርጥ ገቢ ያለው አለችኝ። ኢትዮጵያ አንገባ ምንም ብር የለንም ብላችሁ አታስቡ። ትንሽ ብርም እንኳን ቢኖራችሁ ገብቷችኋል። እሷ በ10,000 ብር እንደዛ ነው ያደረገችው። ግን በ20,000 በ30,000 በ50,000 ጥሩ ስራ ይሰራል ኢትዮጵያ ውስጥ ወላሂ ነው የምላችሁ። የኢትዮጵያ ሰው ግን ኑሮ ውድ ነው እንዲህ ነው ምናምን እያለ ጊዜ እንትን ይለናል። ምንድነው እንቆያለን እዚህ አረብ ሀገር በጣም ነው ከባድ ነው ማለት ነው። ስለዛ ወደ ሀገር ቤት መግባት ነው። እኔ ሻንጣ እያዘጋጀሁ ነው፣ ልገባ ነው። እዛ በ5,000 ብር ንግድ ጥሩ ስራ ከሚጀመር ከሆነ በ10,000 ብር ጥሩ ስራ የሚጀመር ከሆነ ታዲያ እዚህ ምን እንሰራለን? መሄድ ነዋ። እንዳው ጎንበስ ብዬ ነው እንዳው ማወራችሁ፣ የምሬ ነው የምላችሁ። ጓደኛ አሁን record አድርጋልኝ ደስ ብሎኝ እስቲ ልንገራቸው ብዬ ነው ማለት ነው። ኔትወርክ ስለሌለኝ በኋላ ነው የሚደርሳችሁ ቪዲዮ ስለቀው እና በጣም ነው የተገረምኩት በጓደኛዬ ማለት ነው። አስደሰተችኝ፣ ወላሂ አስደሰተችኝ። እንዲህ ኢትዮጵያ በ100,000 ብር 100,000 ብር ቢኖር እንኳን ስራ የለም። ኢትዮጵያ 200,000 ብር ቢኖራችሁ እንኳን ስራ የለም የሚለን ሰው እኮ የሚወድን ሰው እንዳይመስላችሁ፣ ወላሂ ነው የምላችሁ። የኛ ጥሩ ነገር ያሰበ ሰው አይደለም። እና በጣም ከባድ ነው የሰው ነገር እንዳሰሙ። አሁን ጓደኛ አስደስታኛለች፣ መሄድ ያለብን እንሄዳለን ትላላችሁ ኢትዮጵያ። እኔ ልሄድ ነው፣ ሻንጣ እያዘጋጀሁ ነው። በዚህ ወር ልገባ ነው፣ ንግድ ልጀምር፣ ኢትዮጵያ ስራ ልጀምር እና እንደዛ ነው ምላችሁ። በጣም ነው የምር የተገረምኩት። እና ምን ትጠብቃላችሁ? ኑ እዚህ ጉልበታችንን እንጨርስ፣ ሀገር ገብተን ስራ እንስራ በጋራ። እኔ ልሄድ ነው፣ ይኸው ሻንጣ እያዘጋጀሁ ነው። እኔ ልሄድ ነው ኢትዮጵያ። እንዴ በ10,000 ብር ንግድ ካለማ እዚህ ማን ከማዳም ጋር ይዳረቃል። ዛሬ ብቻ ከማዳም አስሬ ተጣልቼ ያለሁ ምን አደከመኝ። 10,000 ብር በ10,000 ብር ስራ ከተጀመረ ኢትዮጵያ ከቤተሰቦች ጋር በ10,000 ብር ስራ አልሰራም። Oh my God። እና እንደዛ ነው እላችሁ። ይሄ ቪዲዮ ቢያንስ አንድ ሁለት ሰው እንኳን አይቶት ቢጠቀምበት። እኔ ብዙም ስለቸኮልኩ ቪዲዮ ለመስራት አልተዘጋጀሁ ነበር። ጓደኛዬ ናት አሁን እስቲ ስሪ ቪዲዮ ንገሪያቸው አለችኝ። ሌላ ጊዜ ደግሞ ያለውን ነገር ጠይቃትና በሰፊው ነግራችኋለሁ። ምን እንዴት ስራውን እንዴት ነው የሚያዋጣው፣ ሰው በ10,000 ብር ንግድ ጀምሮ እንዴት አዋጣው ምናምን የሚለው ደግሞ ጠይቃታለሁ። የጓደኛዬ ማለት ነው። ጠይቂያት ኢንሻአላህ በዚህ ወይ ነገ ወይ ከነገ ወዲያ ትመልስልኛለች። አሁን ስለጨነቀኝ ነው እንዳው ይህን ሰምቼ እንዴ ነው ያልኩት። እና በቃ ፈታ በሉ ስሩ ቶሎ ቶሎ ቢያንስ አንድ የ3 ወር ደሞዝ ይዘን ብንገባ ኃይለኛ ስራ ነው የምንሰራው ማለት ነው። በዚህ አይነት እንዳው እኔ አሁን ስራ ከሴትዬ ጋር ስራ ልወጣ ነው። ለዛ ነው አባያ ለብሼ ጠብቂያት ነው። እስቲ ልንገራቸው። እስከዛም ጨነቀኝ። እንዳው ነገ ነው ቁጭ ብዬ በሰፊው ነግራችኋለሁ ብዬ ነበር። ጨነቀኝ፣ አልቻልኩም። እንዴ የምሬ ነው የምላቸው። ላይ አሁን ብዙ ልጆች ምንድን ነው ሀገር ሊገቡ የሚከለክላቸው? ኢትዮጵያ ቤት ሰርተው ቤታቸው ሁሉ ነገር ተሟልቶለት ሀገር ሊገቡ የሚከለክላቸው ምን እንደሆነ ታውቃላችሁ? እንትን የስራ ብር የለንም፣ የስራ ብር እንስራ እያሉ። ስለዛ ጓደኛዬ ባለፈ አሁን አንድ 2 ወር ይሆናታል ከገባች። ትላንት አውርታኝ ነበር ማታ ደህና ደሪ እንቅልፍ ይዞኝ ደህና ደሪ ብያት ብዙም ሳናወራ ነበር። Record አስቀመጠችልኝ። አሁን ያዳመጥኩት record ኡ እንዳው ስወጣ እንዴ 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 ማ ሁሉም ይስማ ብዬ ነው ማለት ነው። ደስ ብሎኝ አስቡት፣ 100,000 ብር ደግሞ ካላችሁ እንትን ትጀምራላችሁ አለች። እሱ እኔ እንጃ፣ እሷ ናት ኢትዮጵያ ያለችው አሁን ነገረችኝ። በ10,000 ብር እሷ ሻይ ቡና ጀምራ በሳምንት ውስጥ በጀመርኩ በሳምንት ከ10,000 ብር በላይ አተረፍኩ አለች። ውሸት ይሁን እውነት አላውቅም፣ ግን አይተን እናያለን፣ ሄደን እንገምት እኛም እኒ ሰው 100,000 ብር ካላችሁ ምን ታደርጋላችሁ መሰላችሁ? እንትን የሆነ ንግድ ቢያንስ ጉሊት 1 ኩንታል ድንች፣ 1 ኩንታል ቲማቲም፣ 1 ኩንታል ሽንኩርት፣ ካሮት እነዚዎቹን ትጀምራላችሁ። ኃይለኛ ገቢ ያለው አለች እሷ ራሱ የሚጀምር ሰው። ሌላ ደግሞ በ100,000 ብር ምን ይሰራል አለችኝ። እንትን ልብስ፣ ይሄ ሰልባጅ ልብስ አታውቁትም? ምንድን ነው የሚባለው? ሰልባጅ ልብስ እሱን ይሰራ እንትን ይባልበታል አለች። ይሰራል፣ ይገዛል፣ ይወሰዳል። ከዛ ቤት እንትን ሸራ ይወጠራል ምናምን። በተለይ ገበያ የእንትን ቅዳሜና ሐሙስ፣ አሁን ሁሉም በየሀገሩ የተለያየ ገበያ ነው የሚኖራችሁ ማለት ነው። አሁን እኛ ጋር ቅዳሜና ሐሙስ ነው አብዛኛ ገበያ ያለው፣ ሙሉ ገበያ ያለው ማለት ነው። እና አዘቦት ቀን የሌለ፣ ገበያ የሌለ ቀን ራሱ የገበያ ቀን ብቻ መሆን ሳይሆን ዋናው በጣም ገቢ ያለው የገበያ አዘቦት ቀን ነው ገቢ ያለው ማለት ነው። ገቢ የብር ገቢ የምታገኙት፣ ልብስ የምትገዙት፣ ስለዛ እነሱን መስራት ትችላላችሁ ማለት ነው። ሌላ ደግሞ ምን አለችኝ? 50,000 ብር ካላችሁ አለች፣ የምሬ ነው የምላችሁ፣ ባልትና አለ አለች። ባልትና ቤታችሁ ውስጥ ቁጭ ብላችሁ የምትሰሩት ባልትና፣ ሽሮ፣ በርበሬ ምናምን። Imagine እኔ ሁሉ ነገር እየተሰራ የኢትዮጵያ ሰው አገር አትምጡ ኑሮ ውድ ነው እያለ የእኛን እንትን ይለናል ማለት ነው። ባልትና በ50,000 ብር፣ አረ በ20,000 ብር አለች። እንዳሁን እንጃ ገብቼ እስከማያ ጨንቆኛል። ስለዛ የመዳን ቅመሞች አታስቡ፣ ኑ አብረን ተያይዘን አገር ያለንን ብር ይዘን እንግባና ስራ እንጀምር ከቤተሰቦቻችን ጋር። እዚህ የበሽታ እንትን አንሁን፣ ይበቃናል የሰራን አክል ማለት ነው። አዲስ የመጣችሁት አላልኳችሁም፣ ቢያንስ ገና አንድ አመታችሁ ምናምን የሆነ አላልኳችሁም። ልክ እንደኛ የቆያችሁ 4 አመት፣ 5 አመት፣ 6 አመት፣ 7 አመት የቆያችሁ ነው ያልኳችሁ። አሁን ብዙ ሰው አለን የማውቀው ሰው 5 8 አመት ቁጭ ብሎ ምን ይዤ ነው የሚሄደው የሚል ሰው አለ ማለት ነው። ምን ይዤ ነው ኢትዮጵያ የሚሄደው፣ የንግድ ብር ሳልይዝ አልሄድም ይላል ማለት ነው። እና ይህን ለማድረስ ነው ወደ እናንተ የመጣሁት። ነገ ደግሞ በሰፊ ቁጭ ስል በደንብ ጠይቃትና ያለው ነገር አብራራላችኋለሁ። እስከዛ ይህንን ቪዲዮ share አድርጉት፣ like አድርጉት፣ comment ጻፉ። ቢያንስ ሁለት ሰው አይቶት ራሱ ደስ ቢለው ብዬ ነው፣ እንዲህ በ10,000 ብር እንደዚህ ከሰራ ማለት ነው። እና እስከዛ እስከ ነገ እስከምነገ ወይም ከነገ ወዲያ ሊሆን ይችላል። እስከዛ ድረስ ሰላም እንገናኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። መልካም ቀን።